يومكم إنا نسيناكم የሚለውን እንድታብራሩልኝ ነበር።
ጥሩ ጥያቄ ነው። ትቀጥላላችሁ ወይስ እንትን ልበል? Okay፣ በደንብ እንትን በጣም ጥሩ ጥያቄ ነው። ጥሩ ጥያቄ ነው ስል ከምን አንጻር ነው? ያው ትክክለኛ ነው። አላህ ሱብሓነሁ ወተዓላ ይረሳል ወይ ነው። አላህ ሱብሓነሁ ወተዓላ ብዙ ቦታ ላይ እንደዚህ አይነት አገላለጾች አሉ። በጣም ብዙ ቦታ ላይ ሱረቱል አንዓም ምዕራፍ 6 ቁጥር 44 ላይ በእርሱም ይገሰጹበት የነበረውን ነገር በተው ጊዜ በእነርሱ ላይ የነገርን ሁሉ ደጃፎች ከፈትን ይላል። በተሰጠውም ነገር በተደሰቱ ጊዜ በድንገት ያዝናቸው፣ ወዲያውም ከእነሱ ተስፋ ቆራጮች ሆኑ። ፈለማ ነሱ ማ ዙኪሩ ብሂ በረሱ ጊዜ ይላል አላህ ሱብሓነሁ ወተዓላ። በረሱ ጊዜ። ይህ መርሳት የሚባለው ነገር ልክ አሁን እንዳልኩ ሱረቱ ሰጅዳ ላይ አላህ ሱብሓነሁ ወተዓላ ኢና ነሲናሁም እኛ ረሳናቸው አለ። ስለዚህ መርሳት ሲባል ምን ማለት ነው ወደሚል ጥያቄ መምጣት አለብን። መርሳት በእስልምና ሁለት ትርጓሜዎች አሉት፣ በቁርአን አገላለጽ ማለት ነው። አንደኛው መርሳት የሚባለው ንቁሳን የሆነ ነው፣ የባህሪ ጉድለት ያለበት። እኔ ለምሳሌ በባህሪ ጉድለቴ እረሳለሁ። ሰዎች ረሺዎች እንደሆኑት አላህ ሱብሓነሁ ወተዓላ ረሺ ነው ወይ? አይደለም፣ በፍጹም። የዛ አይነት መርሳት ከአላህ ሱብሓነሁ ወተዓላ ሙሉ በሙሉ የተወገደ ነው። ሁለተኛው የመርሳት አይነት ግን የመጀመሪያው መርሳት አለ ሰሒህ ሙስሊም ሐዲስ ቁጥር 572 ላይ እኔ እንደናንተ ሰው ነኝ እንደምትረሱት እረሳለሁ፣ ስረሳ አስታውሱኝ ያለው ነብዩ ሰለም إنما أنا بشر أنسى كما تنسون فإذا نسيت فذكروني፣ በምረሳ ጊዜ አስታውሱኝ። ነብዩም ይረሳሉ። من نام عن الصلاة أو نسيها فليصلها إذا ذكرها፣ ከሰላት የተኛ ወይም የረሳ ሰው ባስታወሰ ጊዜ ይስገድ አሉ ነብዩ ሰለም። ይህ አንዱ የመርሳት ክፍል ሲሆን ሙሉ በሙሉ ከአላህ ጋር የማናገናኘው አይነት መርሳት ነው። አላህ እንደዚህ አይነት መርሳት የሚባል ነገር የለም። ሁለተኛው ግን ኒስያን የሚለው የአረብኛ ቃል አውቆ መተውን ይመለከታል። ሱረቱል አዕራፍ ምዕራፍ 7 ቁጥር 51 ላይ الذين اتخذوا دينهم لهوا ولعبا፣ እነዛ ሃይማኖታቸውን መቀለጃ መሳለቂያና መጫወቻ ያደረጉት ሰው፣ وغرتهم الحياة الدنيا፣ እንዲሁም ይህች የቅርቢቷ ዓለም ያታለለቻቸው ሰው፣ فاليوم ننساهم ዛሬ እንረሳቸዋለን፣ كما نسوا لقاء يومهم هذا እነሱ እንደረሱት እኛም እንረሳቸዋለን አለ። ምን ማለት ነው? እነርሱ እንደተውን እኛም እንተዋቸዋለን እያለ አላህ ሱብሓነሁ ላሽ ማለት የሚባል ቋንቋ አለ አይደለ? ይሄ እኛ የምንጠቀመው ቶ ላሽ በለው ላሽ በለው ምናምን ይባላል። ወይ ዝም ብለህ ጸጥ ብለህ ታልፈዋለህ ባላየ። አላህ እንረሳቸዋለን ያንን ነው እየተጠቀመ ያለው። ኒስያን ሲል እንተዋቸዋለን ማለት ነው። ኢብን ጀሪር አጠበሪ ረሕመቱላሂ ዐለይህ التفسير بالمأثور ከሚታወቁት በማእሱር በሆኑ ተፍሲሮች ከሚታወቁት ትልቁ ዓሊም ኢብን ጀሪር አጠበሪ ረሕመቱላሂ ዐለይህ በመጽሐፋቸው volume 11 ገጽ 549 ላይ معنى تركوا الله ትርጉሙ አላህን መታዘዝን ተው ማለት ነው። ይህንን ደግሞ ሲያደርጉ فتركهم الله አላህ ተዋቸው ማለት ሳይ መተው በሚል ይመጣል። ገብቶሃል ሀቢቢ? መተው በሚል ይመጣል ነው መርሳት የሚለው ሌላ ሁለተኛ ቃሉ መተው በሚል ይመጣል። Okay፣ አልሰማኝም ወይስ
እስካሁን ድረስ ለፍለፈ መቼስ
አቡበክር ላላላ አቡበክር ለእኛ እየተሰማን ነበር። እሺ።
Okay፣ እሺ።
ሰምቻለሁ ሰምቻለሁ።
Okay፣ ሌላም መጨመር ይቻላል፣ በደንብ መጨመር ይችላል። ለምሳሌ አሕመድ ብን ሐንበል ረሕመቱላሂ ዐለይህ الرد على الزنادقة والجهمية በሚለው ኪታባቸው ገጽ 21 ላይ أما قول الله Okay፣ ኔትወርኩ ነው ማለት ነው።
ሌላ
ቀጥል። ቆይ ኔትወርኩ ነው የብሮ ተወው፣ በቃ ይቀጥል። ቆይቶ እየደረሰው መሰለኝ። ምናልባት የሚጨምሩልህ ነገር ካለ ይጨምሩልህ።
እሺ፣ ግልጽ ነው። ያው እነሱ ምናልባት ተጨማሪ ማብራሪያ መስጠት ከፈለጉ እንጂ ለእኔ ግልጽ ነው።
Okay። ኢብሮ፣ ዊስፐር፣ ኡስታዝ አብዱልከሪም የምትጨምሩት ነገር ካለ።
Hey hey፣ አስተናግዱኝ እንጂ።
Hey hey፣ አስተናግዱት እንጂ።
አብዱልከሪም አስተናግደው።
አልታይም እንዴ?
እንዴት
ቀጥል ቀጥሉ፣ በዛው ቀጥሉ።
አልታይም።
ትታያለህ ባቡጂ። ከየት ቤተ እምነት ነህ ባቡጂ?
እኔ እስላም ነበርኩ።
ነበርክ ነው?
አ።
Wow፣ የሚፈለግ ሰው ወጣ።
ከዛ?
አ።
የት ገባህ ከዛ?
ኦርቶዶክስ ነው።
ኦርቶዶክስ ገባ።
ለስዕል ወደ መስገድ።
ጭራሽ ይሆናል የተሻለ ይሆናል። እና ኦርቶዶክስ ነው jump አድርገህ የገባኸው?
አዎ የግድ ነው።
ምኑ ለምሳሌ?
ለመሰለህ
አንድ ከኦርቶዶክስ አንድ ነገር ንገረን። እሺ ለምሳሌ እዛ እንድትመርጥ ያደረገ አንድ ነገር እስቲ።
በቃ ዳንኩበት።
እኮ እንዴት ዳንክ የሚለውን እኮ አንድ ነገር ንገረን።
አይ እኔ ድሮ ሙስሊም ነበርኩና።
እሱን ነገርከን እኮ አይዞህ። ውሸት ይኸው ውሸት ነው እያለ እኮ ነው። Background ላይ ራሱ ውሸት ነው አለ። እኛ ይሄ ግልጽ የሚታወቅ ነገር እኮ ነው። ጀለስ እኛ አሁን ጥሩ ነው አባባል። ስለዚህ አሁን የገባህበት እሺ፣ አሁን ኦርቶዶክስ ግን ኦርቶዶክስ እንደሆንክ እናውቃለን እና አውቀን እንደሆነ ይታወቃል። ማርያም ትመለካለች ባቡጂ? ማርያም አምላክ ናት በእናንተ?
ኧረ አማላጅ ናት እንጂ።
ማርያም አምላክ ተደርጋ እንደምትወሰድ ብናሳየስ ምን ትላለህ ታዲያ? ምን ትላለህ?
እስቲ አሳይ በእናትህ በእናትህ። ውይ።
እንዴ እናታችን እያለ በእናትህ አትበለንና እና አንተ ማርያም እንዴት እንደምታመልኳት እናሳይክ ባቡጂ። ከዛ እንጀምር።
አሳይ በቪዲዮ ሳይሆን በማስረጃ።
በማስረጃ።
ከመጽሐፍ ቅዱስ እስቲ አውጣልኝ እስቲ ማርያምን አምልኩ የሚል።
አዎ ከኦርቶዶክስ ልናሳያ ምን አስቸኮረ አንተ ሰውዬ? ኦርቶዶክስ ና።
አውጣ።
ኦርቶዶክስ አይደል እኮ ላሳየህ እኮ ነው።
አዎ ኦርቶዶክስ ነኝ።
አዎ እኮ ኦርቶዶክስ ላይ ላሳየህ ከአንድ እሺ፣ ሙሴ በሙሴ ጊዜ ማርያም ነበረች?
እ
በሙሴ ጊዜ ማርያም ነበረች?
እኔ እንጃ።
ታ
አለች አለች። አዎ።
በሙሴ ጊዜ?
ኧረ የለ።
አንተ ሙሴ ማለት እኮ ገና ከስንት ይሄ በሺዎች የሚቆጠሩ ዓመታት በፊት እኮ ነው። ኢየሱስ ገና ማርያም ምናምን ሳትኖር በፊት ነው የነበረው።
ኦሪት ዘፍጥረት ላይ ነው ያለው እሱ እንትን ላይ ብሉይ ኪዳን።
አዎ የዘፍጥረት ሰው ነው ሙሴ ማለት ድሮ የነበረ ነው።
ታዲያ ድሮ የነበረች አይደል እንዴ?
ኧረ እባክህ።
ነበረኝ መሰለኝ።
በኢየሱስ ጊዜ ነው የነበረችው ወይስ ከድሮ በፊትም ነበረች? በእነ አብርሃም ምናምን ጊዜ ነበረች?
ኢየሱስን ከወለደች ከዛ ፊት።
ዝም በል አንተ ታውቃለህ ወሬ።
ማርያም ድሮ ነበረች ብለን ነው። ማርያም በየትኛው ክፍለ ዘመን ነው ማርያም የነበረችው? በሙሴ ጊዜ ነበረች?
አ።
ሙሴ ማለት እኮ ድሮ ነው ታውቃለህ። ከኢየሱስ almost የሆነ 13 BC ማለት ከ13 እስከ 15 BC ማለት literally ኢየሱስ ሳይወለድ 1300 ዓመት ወደ ኋላ ማለት ነው። ከኢየሱስ የ1300 ዓመት ያህል ርቀት ወደ ኋላ ማለት ነው።
እስቲ ሌላውን ትንተና ያልከኝም ብታሳይ።
እኮ ማርያም ነበር። ይሄን basic ነገር ሳታውቅ እንዴት ነው የምንሆነው? ማርያም በሙሴ ጊዜ እኮ የለችም አይደል? ምክንያቱም እኮ 1300 ዓመት ወደ ኋላ ማለት ነው። ነበረች በዛን ጊዜ?
የለችም። 1300 ዓመት ማለት ነው። በስመ አብ።
አዎ ከዛ ጋር ከተስማማን ሙሴ ታምራትን ሰርቷል። ያው እንደምታውቀው የሆነ በትር ምናምን እየጣለ ምናምን ነገር ሰርቷል አይደለ? ፈርዖን ጋር አታውቀውም? እሱን?
አይ እሱን አንዳንዴ እሰማዋለሁ።
ሙሴ ተአምርን ያሳየው በማን ነው? በአምላክ ነው? በእግዚአብሔር ነው?
አዎ።
አዎ የእናንተ ኦርቶዶክስ ትምህርት ላይ ግን በማርያም ነው ድንቃ ድንቅ ያሳየው ይላል። ምን ትላለህ? ገና ባል የለችበት ማለት ሳትሆን የለችም ከናካቴው ራሱ።
አሳየኝ እስኪ።
አሳየኝ የሚለው አሪፍ part ላይ ነው። አምላክ የሰራውን ተአምር ማርያም የሰራችው ብሎ አርፎ ቁጭ። አስቡት። ሙሳ አለይሂ ሰላም ተአምር ምናምን ያሳየው በማርያም ነው ነው የሚሉት። ያው እሺ እንዚራ ስብሐት ላይ እንዚራ ስብሐት ዘእሁድ ላይ ያው ሙሴም ድንቃ ድንቅ ተአምራትን ባንቺ ያሳየ ይላል። ሙሴ አስበው ዘጸአት ዘፍጥረት ሙሴ ማርያም አልተፈጠረችም፣ የዚህ ጊዜ የለችም ሁላ እንኳን ተአምር ለራሷ ሁላ የለችም። ሙሴ ድንቃ ድንቅ ተአምራት ባንቺ ነው ያሳየው ይላል። አታፍሩም? ትንሽ ትንሽ ማፈር የሚባል ነገር የለም?
አናፍርም። አረ ለምን እናፍራለን?
አረ በአምላክ እኮ ነው ታምር ድንቃ ድንቅ ያሳየው ሙሴ። ዘፍጥረት ላይ መቼ ዘጸአት ምዕራፍ 14 ቁጥር 21 ላይ ሙሴን በባህሩ ላይ እጁን ዘረጋ፣ እግዚአብሔርም ሁሉ በእግዚአብሔር ኃይል እኮ ነው የሰራው። እሱን በማርያም ነው የሰራው ብላችሁ ቁጭ፣ በማርያም ነው ሙሴ ተአምር ያሳየው። ትንሽ ማፈር ምናምን የሚባል ነገር የለም። ገና
ይሄን አላውቀውም እባክህ። እኔ ከመጽሐፍ ቅዱስ አሳይ፣ ይኸኛውን መጽሐፍ አላውቀውም እኔ ከነ
ኦርቶዶክስ መጽሐፍ ቅዱስ ብቻ አይደለም የምትከተለው። እዚህ ላይ አባ ጊዮርጊስ ዘጋስጫ ማለት በመንፈስ ቅዱስ ተነሳስቶ የሚያወራ ነው በእናንተ ማለት ነው። ላሳይክ እንትን ይሄ ማን ነበረ ይሄ ማህበረ ቅዱሳን ላይ ይሄ ስለዚህ ሰው ከፈለክ ላሳይክ ማህበረ ቅዱሳን ላይ ማን እንደሆነ ለማወቅ ምናልባት እምነትን ብዙም ላታውቀው ስለምችል ማህበረ ቅዱሳን ላይ አባ ጊዮርጊስ ዘጋስጫ ማለት እሳቸው ናቸው። እና ይሄው የኢትዮጵያ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ማደራጃ ማህበረ ቅዱሳን ይላል። ያው አባ ጊዮርጊስ ዘጋስጫ ማለት በመንፈስ ቅዱስ ተነሳስተው የሚናገሩ ልክ እንደ ሐዋርያቶች መንፈስ ቅዱስ የተቀበሉ ናቸው ብላችሁ ነው የምታስተምሩት። እንደውም የአባ ጊዮርጊስ ዘጋስጫ ድርሰት ዛሬም ቤተክርስቲያን ላይ እንደሚነበብ ይቀመጣል፣ ይዘረዘራል። ይሄው አንደኛው እንዚራ ስብሐት፣ ይኸው እኔ አሁን ያነበብኩልህ መጽሐፍ ይሄ ነው። እንዚራ ስብሐት ይኸው ይሄ መጽሐፍ ነው ከፍቼ ያነበብኩልህ። እዚህ በእናንተ ትምህርት መሰረት ድንቃ ድንቅና ሙሴ ተአምር የሰራው በማርያም ነው። አታፍሩ? ድንቃ ሙሴ አሁን ተአምር የሰራው ባህር የከፈለው በማርያም ነው።
ኧረ በእግዚአብሔር ነው።
እኔው በማርያም ነው ያለ መጽሐፍ።
Okay፣ ይሄ አንዴ አብዶ ከኢየሱስ ክርስቶስ ውጪ አዳኝ አለ? በቡጂ መድኃኒት አዳኝ
የለ የለ።
ማርያም አዳኝ
መድኃኒት ዓለም ብለን ምንጠራው ነው እ
መድኃኒት አይደለችም?
አማላጅ ናት እኮ አልኩ።
አማላጅማ ኢየሱስም አማላጅ ነው። መድኃኒት አይደለችም ወይ?
ማርያም መድኃኒትም ናት ትሆናለች።
ስለዚህ ከኢየሱስ ውጪ መድኃኒት አለ ማለት ነው።
እ
መርዝ ከኢየሱስ ክርስቶስ ውጪ አዳኝ መድኃኒት አላችሁ ማለት ነው።
አዎ።
Okay። በስዕሏ ፊት መስገድ አለብህ የለብህም? በደንብ ተመልከተዋል።
አለብህ።
ስለዚህ ለማርያም ስዕል ትሰግዳለህ አይደለ?
አዎ፣ የአክብሮት።
አይደለም፣ የአክብሮት አይደለም። ዝም
በቃ ጨርሻለሁ። እንደዚህ ተደፍተህ ለስዕል ተደፍተህ አክብሮት ብሎ ነገር የለም።
እንዴ
ቀጥል አብዱ።
የአክብሮት እንሰግዳለን፣ የአምልኮት አንሰግድም እንጂ።
እኮ የአምልኮና የአክብሮት መሆኑ የምታውቀው እኮ የአክብሮት ባትሰግድ ችግር የለውማ። የአክብሮት ከሆነ እኮ ባትሰግድ ችግር የለውማ።
ኧረ አለው እንጂ።
እንደዛ ከሆነ እኮ ግዴታ ሆኖ ታዲያ የአክብሮት አይደለም። ከዛ በኋላ ግዴታ ሆኖ እኮ ፈርድ የሆነ ነገር ግዴታ ከሆነ አንድ ቀን አንድ ነገር የአክብሮት አይደለም፣ ግዴታ አምልኮ ነው የሚሆነው። የአክብሮት ማለት ብትተውም ባትተውም ችግር የሌለው ነገር ነው።
አይ መድኃኒዓለም።
እሺ በእንቅልፍ ምናምን ከእንቅልፍ ምናምን ስትነቃ በማርያም ለማርያም ነው የምትነቃው?
ጥያቄ መጠየቅ እችላለሁ።
በእንቅልፍ ጊዜ የምትጠበቀው በማርያም ነው ወይስ በአምላክ ነው የምትጠበቀው?
በአምላክ ነው።
እና በማርያም በእንቅልፌ ጊዜ በአንቺ ይጠበቃሉ ይላል። ምን ትላለህ?
ይሄ ሌላ ሰው ያወራው ነው። ትጠበቃላችሁ አይደል? ትጠበቃለሁ እንጂ።
እኮ ይሄ እኮ የኢትዮጵያ ሰዎች ይሄው ኦርቶዶክሶች ሙሉ የሚመሩበት አልኩ ቅድም አሳየው።
እኮ አንድ ግለሰብ የተናገረው ነው። ምን አገባኝ ስለዚህ።
አንድ ግለሰብ እኮ አይደለም አንተ ሰውዬ እንዴ፣ በመንፈስ ቅዱስ ተነሳስቶ እኮ ነው የሚያወራው። ኧረ በፈጣሪ አባ ጊዮርጊስ ዘጋስጫ በመንፈስ ቅዱስ ተነሳስቶ ነው የሚያወሩት። ይኸው ኦርቶዶክስ እኮ ነው ያለችው። ይኸው የማህበረ ቅዱሳን የቤተክርስቲያን የእናንተ ማህበረ ቅዱሳኖች ተሰባስበው ነው እነዚህ አካላት ኦርቶዶክሶች የእናንተ የማህበረ ቅዱሳን እንትን ላይ በሀብተ መንፈስ ቅዱስ ተቀብለው እንደ ሐዋርያቱ በመንፈስ ቅዱስ እንደሆነ ይኸው አንብብ እዚህ ላይ ይኸው ይሄን እነዚህ መጽሐፉን ከዘረዘረ በኋላ ምን አለ? መጽሐፈ ብርሃን የመሳሰሉትን ከጠቀሰ በኋላ አባ ጊዮርጊስ እንደ ቅዱሳን ሐዋርያት ይታያል። እንደ ቅዱሳን ሐዋርያት what's going on እንደ ቅዱሳን ሐዋርያት ሀብተ መንፈስ ቅዱስ የተሞሉ አባት ናቸው ይላል። ይታያል። በመንፈስ ቅዱስ አንድ ሰው ተናገረ ምናምን የምትለው ነገር አይደለም። ይሄን ያለው ያንተ የኢትዮጵያ ኦርቶዶክስ ተዋሕዶ ናት። ይሄ አባ ጊዮርጊስ ዘጋስጫ የተናገሩት ይኸው እንደ ሐዋርያት በመንፈስ ቅዱስ ተነሳስተው የተናገሩታል። መንፈስ ቅዱስ ዋሽቷል እያልከን ነው?
ኧረ አይዋሽም።
እኮ ይኸው እንግዲህ አባ ጊዮርጊስ ዘጋስጫ በመንፈስ ቅዱስ ተነሳስተው ነው የተናገሩት። ማን ያለው? ይኸው የኢትዮጵያ እንትን የሰንበት ትምህርት ቤቶች ማደራጃ ማህበረ ቅዱሳን ይኸው።
ማህበረ ቅዱሳን የኦርቶዶክስ እናንተ እንደሆነ ግልጽ ነው።
አታግዝም እንዴ አንተ? ይዳግዛለሁ። ጥያቄ ጠይቅ። ጥያቄ መጠየቅ አንችልም።
እና እንደዚህ ነው። ለማንኛውም ማወቅ ያለብህ ነገር ማርያምን በእናንተ ትመለካለች። አንዴ ሙሴ አምላክ በአምላክ ሙሴን አግዞት የሰራውን ነገር በማርያም እያላችሁ፣ even ዮሴፍ እኮ ነው የሚገርመኝ part። ዮሴፍ አስበው፣ ዮሴፍ ሹመት ያገኘው በማርያም ነው ማለት ምን ማለት ነው? እነ ያዕቆብ ምናምን የነበሩበት part ላይ
ኢዮብ ምን ሆነ ነው? ቆይ እንጂ ተራ ጠብቅ።
ምን ማለት አስቡት። አሁን የእንትን አምላካችን አላህ ብሎ وكذلك مكنا ليوسف في الأرض ولنعلمه እያለ ሱራ 12 ላይ 56 ላይ አምላካችን አላህ ያን እንዳደላደለው ይናገራል። መጽሐፍ ቅዱስም ላይ by the way ዮሴፍ ራሱ ተናግሯል። ዘፍጥረት 49 ላይ እግዚአብሔር ነው የሾመኝ አለ። በግብጽ ላይ ጌታም ክርስቶስም ጌታ አደረገኝ አለ። በግብጽ ላይ ጌታ አደረገኝ ብሎ ዮሴፍ ራሱ ነው የተናገረው። ፈጥናችሁ አምላክ ነው ያደረገኝ ብሎ ተናግሯል። ቁርአንም መጽሐፍ ቅዱስም ላይ አምላክ ነው ዮሴፍን፣ ያው ዩሱፍ አለይሂ ሰላም የያዕቆብን ልጅ ግብጽ ላይ እንትን ስልጣን እንዲሰጥ እንዲመቻች ያደረገው አምላክ ነው። ጀለሶች እነዚህ በቃ ከቻሉና ኦርቶዶክሶች no ማርያም ናት። ዮሴፍ ባንቺ ተመሰገነ መንግስትን አገኘ። My God።
የአስር ያክል አንዱን ቃላት እንዴ!
አረ በፈጣሪ አያሳፍርም? ይኸው ዮሴፍ ባንቺ
ምንም አያሳፍረንም፣ ያኮራናል እንጂ።
ማርያም የለችም እኮ ጀለስ። ማርያም በሱ ጊዜ ከናካቴው የለችም እሷ።
ጀለስ brother አለች እንጂ።
ማርያም ዮሴፍ ያዕቆብ በነበረበት ጊዜ ነበረች ማርያም?
የለም የለም።
እኮ የጊዜው እዚህ ጋር ታዲያ ምን ሆና ነው ታዲያ ዮሴፍ በአንቺ ነው መንግስት ያገኘው ይላል። በማርያም የለችም። እባካችሁ አንዳንዴ እንኳን ስትጽፉ ተረጋጉ። የሆነ እናውቃለን ያው ማርያምን ለማምለክ ያላችሁ ጉጉት ግን ተረጋጉ። At least በቃ ቢያንስ በኖረችበት ጊዜ ያለውን ነገር ጻፍ ጻፍ አድርጉ። ዝም ብላችሁ ቀላቅላችሁ የሚሆን ግን የለችም። At least የለችም እዚህ ላይ።
እንግዲህ እኔን አትውቀሰኝ፣ እኔ አልጻፍኩትም። ባለ ጥያቄ አንድ ጥያቄ ልጠይቅና
አዎ ግን ብቻ በኦርቶዶክስ በዚህ እንድታውቀው ነው። በዚህ አጋጣሚ ብዙ ነገር ይጻፋል ኦርቶዶክስ ላይ። እሺ አሁን ያ በመንፈስ ቅዱስ ያው ነው አንድ በመንፈስ ቅዱስ የተጻፈ ነው ብለህ ታምናለህ? ያሁኑ አስበው መንፈስ ቅዱስ አሁን ማርያም ያልነበረችበት ጊዜ ነበረች ብሎ የሚያጽፍ ይመስላል ስታስበው ራሱ እንዲሁ ግን በመንፈስ ቅዱስ ነው የሚለው መጽሐፍ። ይኸው አባ ጊዮርጊስ ዘጋስጫ በመንፈስ ቅዱስ ተሞልቶ ነው የጻፉት ይላል።
እሺ ጥያቄ ልጠይቅ።
ጠይቅ ጠይቅ።
ኧረ ቆይ መች አለቀ እንዴ? ትመለካለች አትመለክም የሚለውስ እንዴ አብዱ?
እኔ የማመልከው አንድ አምላክ ነው።
ኧረ ቆይ
እኔ አልጻፍኩትም አትውቀሱኝ አለ እኮ ነው ኢብሮ ያለሁበት ምን እዚህ መጽሐፍ ላይ በቃ እኔን ተውኝ አለ። ሰው የጻፈው እኛ ነን።
ኦርቶዶክስ አለ
ግን አንድ ጥያቄ ቢጠይቀው ደስ ይለኛል።
ኧረ አልክድም
ጠይቅ።
ባቡጂ።
ወይ ፍቅር።
ፍቅር አልከኝ ጭራሽ።
ምን ልበልሽ ታዲያ?
እሺ ወንድ ነኝ ወንድ ነኝ።
የሆነ ነገርማ
ወንድን ፍቅር ብላችሁ ነው የምትጠሩት? ይመችህ።
እንዴ ፍቅር ነው፣ ሁሉም ፍቅር ነው። እኛ ጋባ
የሆነ ጥቅስ አለ ኢብሮ፣ የዳዊት ማንን ነው ከሴት በላይ የእርሱ ፍቅር ይበረታብኛል ያለው። Okay ቀጥልሽ።
እሺ
ፈታ ላድርጋችሁ እኮ ብዬ ፈታ በሉ እንጂ ወይ።
እሺ እግዚአብሔር ነው አዳም ነው መጀመሪያ የነበረው በእናንተ ሃይማኖት?
ምን ጥያቄ ያለው እግዚአብሔር ነው እንጂ።
ግን ኦርቶዶክስ ነኝ አልክ አይደለ?
አዎ።
ኦርቶዶክስ ግን ከእግዚአብሔር በፊት አዳም ነው የነበረው ብላ ነው የምታምነው
ትላለች እንዴ?
አዎ ላሳይ።
አዎ ደስ ይለኛል።
እሺ
ጉዴ የለው እንጂ ዛሬ።
ጉዴን አየው እስቲ።
እሺ ያ
እስኪ በደንብ እንየው። ሰፋ አድርጊው እስኪ በደንብ።
ይኸው ድርሳነ ሚካኤል በአማርኛ 9 ላይ አዳም የነቢያትና የሐዋርያት አባት ነው፣ ጻድቃንና የሰማዕትም አባት ነው፣ ይልቁንም የእግዚአብሔር አባት ነው ይላል። አዳም የእግዚአብሔር አባት ነው ይላል።
ጉድ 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 በላይ ሀገር ሰው
ጉድ እያደረ ይጥባል የሚሉት እዚህ ጊዜ ነው። ኧረ ምንም አያስቅም። የጉድ ነው የሚያስብለው።
ኢብሮ እዚህ ጋር ማውራት እችላለሁ።
ቀላል መጽሐፍ አይደለም። By the way ቆይ ቆይ ዊስፐር በደንብ አስረዳው ስለ ድርሳነ ሚካኤል። ቀላል መጽሐፍ አይደለም። እሺ ባቡጅዬ።
ያውቀዋል። ኦርቶዶክስ ከሆነ ድርሳነ ሚካኤል እንዴት ነው የምታስበው?
ጉድህን ሰማሻል? እስኪ
አቤት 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 አለ።
እግዚኦ።
እግዚኦ ምን አልክ ባቡጂ?
አንብብለት እስቲ ድገምለት ዊስፐር።
ኧረ ተንትንልኝ እስቲ ውይ።
ኧረ ገልበጥ ገልበጥ እያደረግህ ተንትነው።
አዳም የነቢያትና የሐዋርያት አባት ነው፣ የጻድቃንና የሰማዕትም አባት ነው፣ ይልቁንም የእግዚአብሔር አባት ነው ይላል።
ወይኔ ክርስትና፣ ወይኔ ክርስትና፣ ወላሂ ጨዋታ እኮ ነው የያዙት። ወላሂ ላዚም ቀጥሉስ።
እሺ ልጨምር፣ እግዚአብሔር ሌሎች አያትም አለው። በእርግጥ ይህንን ታውቀዋለህ?
ጨምረው እስቲ።
እሺ።
አንዴ ገብቼበታለሁ። እንግዲህ የበሰበሰ ዝናብ አይፈራም። ጨምረው።
እሺ ይኸውልህ
ኧረ ጨብጨብ።
ቅዱስ ኢያቄምና ቅዱስ ሐና ድርሳን ላይ 4 ላይ የእግዚአብሔር አያት ሆነሻልና፣ ቅድስት ሐና ማለት ነው። ሐና ሆይ የእግዚአብሔር አያት ሆነሻልና ብጽዕት ነሽ ይላል። እግዚአብሔር አያት አለው ይላል።
የእግዚአብሔር አያት
ሐና የእግዚአብሔር አያት ነች ይላል። አዳም ደግሞ አባት ነው፣ ራሱ የእግዚአብሔር አባት ነው።
ኢብራሂም ደግሞ አታሽቃብጥ፣ በቃ ዝም ብለህ እስቲ ይሄን አታሽቃብጥ፣ በቃ እየደበርከኝ ነው እናቴ።
አረጋጋው እንጂ።
እጄን ምናምን አታውለብልብ፣ በቃ እዚህ እንማማርበት።
ግን ማለት ነው እንዴ ምን እሺ ነው
ልንማማር አይደል የገባ ነው።
ኧረ peace peace ማለት ነው። ቀጥሉ ቀጥሉ። እሺ ኧረ ይቅርታ በቃ።
ያው እንዲህ እንዲህ ስትል እኮ ምንም በቃ እኛ አንተ ላይ ሆነ ትኩረታችን ሁላ።
ስልክ አንሳ ኢብሮ።
እና አቡኪ አለ? አቡኪ ካለ ስለ ድርሳነ ሚካኤል ንገራቸው እስቲ አንዳንድ። እዚህ ጋር ያው እንግዲህ እንደምታየው ነው። እግዚአብሔር አያትም አለው አባትም አለው። ጭራሽ አዳም የእግዚአብሔር አባት ሆኖ ቁጭ አለ። By the way ሞርሞኖች ማለት ነው። ሞርሞን የሚባሉ Christianity ዎች እንትን አንጃ አለ እና ሰው ሁሉ እንትን የሚል አምላክ መሆን ይችላል የሚል ነገር አላቸውና አምላክ ራሱ የሆነ ጊዜ ላይ እንደኛ ነበር። አምላክ ራሱ የሆነ ጊዜ እንደኛ ነው የነበረው እና ከጊዜ ሂደት በኋላ ነው ቅዱስ ቅዱስ እያለ እኛን ጥሎ የሄደው እና just a matter of በእኛና በሱ መካከል ያለው የቅድስና ርቀት ነው እንጂ እኛም የሆነ ሰዓት ላይ አምላክ መሆን እንችላለን ይላሉ። አምላክ ከሆኑት መካከል ለምሳሌ እና አዳም ራሱ አምላክነት ደረጃ ላይ የደረሱ ናቸው ብሎ ያምናሉ። እና ከነሱ ምንድን ነው ልዩነታችሁ? አሁን እዚህ ጋር ከሞርሞኖች ማለት ነው። ሞርሞኖች ማለት በሌላ አባባል እግዚአብሔርና ማርያም ልክ የኛ አባትና እናት ግንኙነት ጾታዊ ግንኙነት አድርጎ እኛን እንደወለዱን እግዚአብሔር አብና ማርያም ግንኙነት አድርጎ ኢየሱስን ወለዱ ብሎ ነው የሚያምኑት።
ተው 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 ተው፣ እንደዛማ አይልም እንዴ።
Literally እንደዛ ላሳይህ ከራሳችሁ መጽሐፍ።
አሳየኝ። ይሄማ ከየት ነው ሰብስባችሁ የምታመጡት? ቅዱስ ገብርኤል አውጥ።
እና ከነሱ ምንድን ነው የምትለዩት? ከሞርሞኖች በዚህ አቋማችሁ ተመሳሳይ
ልታሳየኝ አልነበር
እኮ? ችግር የለውም አሳይሃለሁ። ቀላል ማሳየት።
ምኑ ነው ከኛ ከምኖቹ እንደምን ላይ ነው?
ከሞርሞኖች።
ሞርሞኖች ደግሞ ነው ናቸው።
ሞርሞኖች ምን ብሎ ያምናሉ አልኩ?
እስኪ ጸልያት።
እግዚአብሔር አብ ከማርያም ጋር ግንኙነት አድርጎ ነው ኢየሱስን የወለዱት። ልክ የኛ አባትና እናት
እሱ የእነሱ እምነት ነው። እኔ ምን አገባኝ?
እኮ እዚህም እኮ
የእነሱ እምነት ነው። እኔ እንደሱ አላምንም።
እሺ፣ እዚህም እኮ እሺ፣ አዳም የእግዚአብሔር አያት ነው ብላችሁ ስታምኑ ምን ማለታችሁ ነው? አባቱ ነው፣ የእግዚአብሔር አባት ነው አዳም ብላችሁ Okay፣ ተቋርጠዋል መሰለኝ። ቀጥሉ። እሺ፣ ሌሎች ወንድሞች እቺን ለመጨመር ያህል ነበር።
ጀዛከላህ። Okay፣ በጣም አያል በጣም እንትን ሲያደርግህ ነበረ። Okay፣ ቅድም ከታች ስጽፍልን ነበረ አብዱልከሪም ያሳየው መጽሐፍ ዶግማ አይደለም ነው ያልከው?
Yeah፣ እነሱ doctrine መጽሐፎች አይደሉም፣ የሃይማኖት መሰረት መጽሐፎች አይደሉም።
እሺ፣ ኢየሱስ የእንትንን የ doctrine መጽሐፍ፣ የኦርቶዶክስን የ doctrine መጽሐፍ ከፍተህ አሳየን። ይሄ ነው doctrine መጽሐፍ ያለችውን።
አሁን እንደዛ ማድረግ አልችልም፣ ግን mention ማድረግ እችላለሁ። ለምሳሌ
የላትም የላትም። እሺ፣ እኔ
ማለት ለ example ለሌላ ጊዜያችሁ እንዲጠቅማችሁ።
No፣ ሌላ ጊዜ ይዘው
ትመጣለህ የገባሁትኝ እንጂ እኔ ልከራከርለት አይደለም የገባሁትኝ።
Okay፣ ሌላ ጊዜ ይዘው ትመጣለህ እንጂ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዶግማ ምናምን የምትለው መጽሐፍ የላትም። እሺ፣ ይሄ ትልቅ የተዋሸ ውሸት ነው። ካለ አሳዩን።
የተጻፈ ዶግማና ቀኖና ይለያያል። ይኸውልህ ቀኖና ስርዓት ነው።
እሱን የተጻፈ ቀኖናማ እሱ ቀኖና ሌላ ነው።
እሱ ስርዓት ነው። አንዴ ላብራራለሁ፣ አንዴ ላብራራለሁ።
ኧረ ምንም አታብራራልኝም። ቆይቶ
ህጎች ናቸው። ስለ መጽሐፎች ነው የምናወራው። ስለ መጽሐፍ ደግሞ ስናወራ doctrine የሆኑ መጽሐፎች አሉ፣ የታሪክ መጽሐፎች አሉ፣ የተለያዩ ነገሮች አሉ።
ኧረ ቆይ አንዴ፣ ቀኖና ማለት ህግ ነው።
ቀኖናና ዶግማ።
No፣ ቀኖና ምንድን ነው? ህግ ማለት ነው ቀኖና።
No, like እኔ አሁን እንደዛ ብዬ ላብራራልህ አልችልም።
Canon ማለት okay፣ canon ማለት እንደዛ ማለት አይደለም። Okay፣ ጥያቄህን ብቻ አቅርብ በቃ።
እሺ፣ with all due respect ማለት ነው፣ ማለት በጥቅስ ለጥቅስ or something አይደለም ጥያቄ፣ logical የሆነ ጥያቄ ነው የምጠይቀው ስለ እስልምና ማለት ነው። ይሰማል ይሰማል?
አስተናግዱታ። አዎ ትሰማለህ።
እሺ፣ ስለ እስልምና መጠየቅ የምፈልገው እንደ እስልምና አስተምህሮ ቁርአንን የተቀበላችሁት ከአላህ በመሐመድ በኩል ነው አይደል የወረደው?
አዎ።
እና the only link ያለው እሱ ነው right? ማለት
The only link ማለት
ማለት the only link ማለት አላህን ልታገኙበት የቻላችሁት በመሐመድ ራእይ በኩል ነው። ሌላ ሰው የለም።
አዎ።
ሌላ link የለም። እና በቁርአኖች ላይ ምናምን ሳይ ተአምሮች ማለት በጣም አላየሁም፣ ግን እንዳለው general knowledge ተአምሮች ምናምን ነገር ነብዩ መሐመድ አልሰራም። ይቅርታ ማለት ስለማልችል ነው የክብር ስሟን ይቅርታ።
Who said that?
አቡበክር ተናደር።
ገርሞኝ ነው። እንደዚህ አይነት አስቸጋሪ ነው።
ተረጋጋ። ይሄንን rage bait አይደለም ምልህ rage bait አይደለም።
አያል ምን እንዳልከን ታውቃለህ?
አትናደድ። ይኸውልህ
አያል ምን እንዳልከን ታውቃለህ? Randomly መጣህና ፀሐይን አይታችሁ አታውቁም አልከን። እኔ እስከማውቀው ድረስ እንደዛ ነው ያልከን እኮ።
No No, ቆይ እንደሱ ልልህ አይደለም። No, እንደሱ አይነት ጥያቄ አይደለም።
አንብበህ ጨርሰሃል?
ቆይ ቆይ፣ እንደሱ አይነት ምን አልከኝ?
አሁን Conclusion ድምድም ማድረግ ተአምር አልሰራም ምናምን እንዲህ ስትናገር it's በቃ just like በጣም ልክ ፀሐይን አይታችኋት አታውቁም ብሎ ከመናገር በላይ የባሰ ነው። አልሰሩም ማለት ነው።
No No, ከዛ አይደለም፣ አዳምጠኝ። ከዛ energy ሳይሆን like ከሌላም ማለት ሳይሆን
ከምንም energy ተነስ፣ ከፈለክ energy ተነስ፣ እንዴ ከምንም energy ተነስ። እንዴ ከ ignorance energy ነው እንዴ የምትነሳው ታዲያ? Ignorance እኮ energy ሊሆን እንዴ ተአምር ሰርተዋል ወይ ብለህ መጠየቅ ትችላለህ። ግን ደምድመህ
አዎ ማለት proof አሁን ለምሳሌ በአላህ መመረጡን ወይ ምናምን ነገር exact ሊታይ የሚችል ነገር ለምሳሌ ተረድተኸኛል?
ተአምር አልከን አይደለ እንዴ? ተአምር ሰርተዋል፣ ተአምር ሰርተዋል አልሰሩም ነው ጥያቄ።
ያ የመጀመሪያው እሺ እሱ ነው። አዎ እሱን ትመልስልኝ።
በቃ በቃ እንደዛ ነው የሚጠይቀው። አሁን ታምራቶችን እንመልከት።
ያው እዛ ላይ ኢብሮ ቀጥል።
እሺ ይሰማል?
አዎ።
ቀጥል።
እሺ okay፣ በጣም የሚገርም ነገር ነው ያልከንና anyways ምንድነው አላህ Subhanahu Wa Ta'ala ያው ለነቢያችን በጣም ብዙ ታምሮች ሰጥቷቸዋል። ለምሳሌ ጨረቃን ከፍለዋል። ታውቃለህ? ሰምተህ ታውቃለህ? ጨረቃን ለሁለት እንደከፈሉ?
እሱን ነገር ሰምቻለሁ። Like ግን ይሄ በህዝቡ ያየው ነገር ነው፣ ቆሞ ያየው ነገር ነው፣ proof ነገር ነው።
አዎ ላሳየህ። ይኸው መጽሐፍም ይኸው ጠቅሰን ነው ምና ዝም ብለን አይደለም። እሺ ረውደቱል አንዋር ላይ ምን ይላል? Page ስንት ነው? Page I think page ኡን ልስጥህ። ይኸው page ሄደህ ማየት ትችላለህ ከፈለክ ማለት ነው። እሺ ምን አሉ መሰለ፣ فجاءوا إليه ወደ ነቢ ሰለላሁ ዐለይሂ ወሰለም መጡ። وقالوا له ብለውም አሉት፣ እሺ هل من آية نعرف بها أنك رسول الله አንተ የአላህ መልእክተኛ መሆንን ማወቂያ አንድ ምልክት ትሰጠናለህ አንድ ብለው ጠየቋቸው የመካ ቁረይሾች። ከዛ فسأل رسول الله صلى الله عليه وسلم ربه ጌታቸውን ጠየቁ። أن يريهم آية አያ አንድ ታምር እንዲያሳያቸው ጌታቸውን ለመኑ። فأراهم القمر قد انشق فرقتين ሁለት ቦታ ጨረቃ እንዲከፈልላቸው አላህ አደረገላቸው ማለት ነው። የዚህን ጊዜ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? እንግዲህ ምን አሏቸው? በቃ እናምናለን ብለዋቸዋል። فقال رسول الله صلى الله عليه وسلم اشهدوا እንግዲያውስ መስክሩ፣ ያው የኔ ነብይነት መስክሩ አሏቸው። የዛን ጊዜ ምን አሉ መሰለ? لقد سحرنا محمد ሙሐመድ ሲህር ሰራብን አሉ። ተግባባን። ከዛ ህዝቦቹ إن كان قد سحركم فإنه لا يستطيع أن يسحر الناس كلهم እናንተም ብቻ ሲህር ከሰራ እናንተ ላይ ብቻ ከሰራ ማለት አጠቃላይ ዓለም ላይ ያለን ሰው ስለማይሰራ እስቲ መንገደኞችን ጠይቁ ብለው ጠየቋቸው። ከዛ በኋላ ጠየቁ። قد رأيناه በእርግጥም አይተነዋል አይተነዋል ብለው ተናገሩ። ይኸው ግልጽ መረጃ። ሁለተኛ ይሄንን አይተህ ታውቃለህ? ነብዩ ውሃ ከእጃቸው እንዳፈለቁ ታውቃለህ? እንደዚህ ማለት ነው።
ኢብሮ የመጀመሪያው ላይ እንዲህ universal እንዲህ ከ universe ጋር የተያያዘ ከፍጥረቱ ጋር የተያያዘ ሲጀምር ተአምር የሰራ ሌላ ነብይ አለ አያል የምታውቀው እንዲህ የሆነ እንትን ያልሆነ ይሄ አለ አይደል? Just ከሰዎች ጋር ያልተነካካ።
አዎ በእኛ ነው።
አዎ በእናንተ።
አዎ ወደ ኋላ መሄድ እንችላለን። Common ሊያደርግ ወደ እነ ሙሴ መሄድ እንችላለን። በህዝብ በፊት የተገለጠበት ባህር የተከፈለበት በጣም ብዙ proof ኦች አሉ።
አይ መሬት ላይ ካሌለ ነገር ላይ ወደ ላይ ሰማይ ጋር ምናምን የተያያዘ ተአምር ማን ሰርቶ?
እንጃ እንደዛ ብዬ ስላላሰብኩ ይሁን አላውቅም። ማለት አላውቅም።
አስብ።
No, like ስምልህ
ፈልጋ አሁን አስብና
ከ universe ጋር የተያያዘ ነው የምትለኝ?
አዎ ከሰማይ መሬት ላይ ካሌለ ነገር ጋር የተያያዘ እስኪ እንደዚህ ጠንከር ያለ ተአምር ያሳየ ታውቃለህ?
I don't think ከ universe ጋር የተያያዘ ብቻ። እኔ ግን መጠየቅ አሁን ይሄኛውን like መጀመሪያም ለመጠየቅ የፈለግኩት ማለት ነው ይሄንን ነገር ለማረጋገጥ ነው ከጥያቄ በፊት ማለት ነው ልል የፈለግኩትኝ the only link up አሁን ይሄን መንገደኞች ናቸው አላችሁኝ አይደል? ማለት እንትን ያሉት።
አይ አይደለም፣ መጀመሪያ አይደለም ሰዎች
Proof ያደረጉት መንገደኞች ጠይቃችሁ ጠይቀዋል አላለኝም ኢብራሂም?
አይ መጀመሪያ እዛው ዙሪያ ያሉት ሰዎች ተአምር ጠየቁ። ከዛ ጨረቃን አካፈሉላቸው ነቢ ሰለላሁ ዐለይሂ ወሰለም በአምላክ እንትን ማለት ነው። ከዛ እነዚህ ሰዎች መቀበል አልፈለጉም። Possible explanation ለራሳቸው ሰጡ። Maybe ድግምት ውስጥ ሆነን እንዱ እንሆን እንዴ ብለው ተናገሩ። የነሱ እሳቤት ነው፣ አልተከፈለም ማለት አይደለም። ከዛ ግን እስቲ እኛ ዙሪያው ላይ ሌላ እስቲ መንገደኞችን ለምስክር ለተጨማሪ ምስክርነት ሄደን እንጠይቅ። እነሱ እኮ አይተዋል። That's it። ለምሳሌ ኢየሱስ ተአምር ሲያወጣ በእንትን በጋኔሎች አለቃ ነው አጋንንት የሚያስለቀው ብለዋል አይሁዶች። ለምሳሌ ኢየሱስን
እንትን በሽተኛ ሲፈውስ አላዩም?
እኮ በጋኔል ነው የሚያስለቅቀው አሉ አይሁዶች። ላሳየክ በብኤልዜቡል በሚባል ነው ማን ነው በሱ በአጋንንት አለቃ ነው የሚያስለቅቀው አሉ። ላሳየ ማስረጃ እንደዛ እንዳሉ አይሁዶች።
ሲያርግስ?
ሲያርግ
ከሞት ተነስቶ ነበሩ። በጣም ብዙ ሰዎች ነበሩ፣ ሐዋርያቶቹ ነበሩ።
ለምሳሌ ከሞት ሲነሳ ያየው አለ?
ከሞት ከተነሳ በኋላማ እኮ አገኙት ተቀላቀላቸው።
እኮ ማንም አላየም። ማን እንደሆነ ማን ይሁን ማንም ያየ ሰው የለም። ከሞት ሲነሳ ያየው አለ? ለምሳሌ እስቲ ሲነሳ ያየው ካለ ንገረን እስቲ።
ሲነሳ ያየው የለም። መቃብሩ ባዶ ሆኖ ተገኘ። ከዛ በኋላ ግን ተገለጠላቸው።
ማን እንደሆነ በምን ታውቃለህ? ከዛ በኋላ ሰይጣን ይሁን ምን በምን ታውቃለህ?
ኦ፣ በዙ logic ከሄድንማ what if ይሄኛው hallucination ቢሆን በምን ታውቃለህ? የጨረቃው በሱ logic ከሄድንማ ይከብዳል እኮ።
እዛው
እምነት ስለሆነ እምነት ነው በሚለው ነው እንጂ።
አይደለም። ይሄ እኮ የጠፋ ነገር ነው። ኢየሱስን አላገኙትም ሁላ ከመነሻው ማለት መቃብሩ ላይ
እኮ ምን ልልህ መሰለህ፣ አሁን ለምሳሌ የጨረቃ መከፈል ማለት፣ ይኸውልህ፣ የጨረቃ መከፈል ማለት ትልቅ የሆነ incident ነው ዓለም ላይ። ጨረቃ ተከፈለች ማለት ትልቅ incident ነው። For እነዛ ሰዎች ብቻ አይደለም የሚታያቸው፣ ዓለም ላይ ላሉ ሰዎች ብቻ ነው ማለት። ቁጥር ደግሞ ነበረ፣ ዓመተ ምሕረቶች ይቆጠራሉ። ቁርአን ከነበረበት ክርስትና ከመጣበት ጀምሮ አሉ ጊዜዎች እና ይህን ነገር እንዴት ከሌላ people ይህን incident አልሰማንም? በታሪክ ተመዝግቦ እንዴት አልተገኘም?
አያል አሁን ለምሳሌ አንድ ይሰማሃል?
Like ያሉት ህዝቦች ብቻ የታያቸው ማለት ነው ወይስ ሌላ ቦታ ሌላ ጨረቃ አለ?
አያል ይሰማሃል? አያል ይሰማሃል? ይሰማሃል? አያል ይሰማሃል?
ለእነሱ የተከፈለው ጨረቃ ሌላ ነው።
አዳምጥ። ይሰማሃል? ከይቅርታ ጋር አዎ፣ ጥያቄ እየጠየቅህ ነው፣ እየተወያየህን ነው።
ወይ? አዎ፣ ይሰማኛል።
እየተወያየህን ከሆነ ውይይት ከፈለክ እንወያያ። ታዲያ እንደዛ ከሆነ ርዕስ ለጥፈን ብንወያይ ምን ትላለህ? ማለትም እንዲህ ሰፋ ያለ አሁን ጥያቄ ሆነ ተወያይ እያስመሰልክ ነው ራስህን። ስለዛ እንዴት እናደርጋለን?
እሺ፣ አይ እንትና ነገሩን calm ለማድረግ ነው like እንትን ጭቅጭቅ አይነት situation እንዲሆን አልፈልግም።
እንዴት አንተ ክርስቲያን ነህ አይደል?
ጥያቄና መልስ
ገባኝ። በአምላክ ጉዳይ ላይ ማውራት እንችላለን። ለምሳሌ ሰፋ አድርገን ነው ረጅም ደቂቃ ወስደን ማለት ነው። እንደዛ ነው የሚሻለው። አሁን ክርስቲያኖች ስትገቡ ጠያቂ መስላችሁ የሆነ ረጅም ሰዓት ላይ እንትን ማስከርጋችሁ ወይም እኛ በረኛ ሆነ እናንተ ኳሱን እየጠልዛችሁ በረኛ ሆኑልን፣ እንደዛ አያስኬድም። እሺ፣ ስለዛ እንዴት ነው የምናደርገው? በትክክል ኳስ ለመጫወት ከገባ ኳሱን ይዘው ለሁለት ነው የሚጫወተው።
እንደሱ አያስኬድም። ልክ ነህ።
ስለዚህ ኢየሱስ አምላክ ነው የሚለው ማስረጃ አለ ካያል አንተም በተራ እስቲ ተጠየቀ።
አዎ፣ ማለት ይሄ እንዲህ ጥቅስ የምገልጠው አይነት ሰው አይደለሁም። የፈጠነ ለዛ ነው ግን አለኛው በደንብ አስታውሳለሁ።
እሺ ጥቅስ እሺ ጥቅስ ምንም አላስታውስም አልከኝ፣ ተወው እሱን። እሺ ማርያም አምላክን የወለደችው ብለን የምታምነው አያል?
ማርያም አዎ አምላክን ነው የወለደችው።
አንዱን አምላክን የወለደችው?
አንድም ሶስትም ነው አምላክ በእኛ አታውቅም። እሱ
እኮ ሶስት አምላክ ኖሮ አንደኛውን የወለደችው ወይስ መጀመሪያም አንድ አምላክ ነው ያለው እሱ
ወልድን ነው የወለደችው። ወልድን ነው የወለደችው። አብ ወልድ መንፈስ ቅዱስ አሉ። ወልድን ነው የወለደችው።
እኮ አንድ አምላክ አልተወለደም ነው እያልከን ያለው አያል?
አ አንድ አምላክ
እኮ አንድ አምላክ አልተወለደም እያልከን ነው ወይስ ያ አንዱ አምላክ ተወልዷል እያልከን ነው?
አብ አልተወለደም፣ ወልድ ነው የተወለደው ያልኩ።
እኔ እሱን መች ጠየቅኩ? አያል አይተሃል? የምጠይቅህ ሌላ የምትመልስልኝ ሌላ። የምጠየቅኩ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ አንድ አምላክ አለ ብሎ ይናገራል። አንደኛ ጢሞቴዎስ 2:5 ላይ አንድ አምላክ አለ ብሎ ይናገራል። ይሄ አንዱ አምላክ ተወልዷል ወይ ነው ያልኩህ።
አዎ ተወልዷል። ወልድ ሆኖ ተወልዷል። አንድ አምላክ ተወልዷል።
እኮ አንዱ አምላክ ነው የተወለደው። ማርያም አንዱን አምላክ ነው የወለደችው።
አዎ።
እሺ አንዱ አምላክ ተወልዷል ብሎናል ወገናችን። ከሱ ውጭ ሌላ አምላክ የለም አይደል? ከአንዱ አምላክ ማርያም ከወለደችው ውጭ ሌላ አምላክ የለም አይደል?
ሌላ የለም። ከአንድም ከሶስትም ከሆነው ውጪ የለም።
ለምን ትቀላቀላለህ? ማርያም አንዱን አምላክ ወልደዋለች አልከን እኮ። ማርያም ከወለደች
Logic፣ ይሄ logic ለመረዳት ይከብዳችሁ ይሆን? I don't know ብቻ ግን አንድም ሶስትም የሚለውን ነገር ግንዛቤው አለህ በደንብ?
እኔ የጠየቅኩህ እኮ ነው። አንተ እኮ ለማስረዳት ነው ያልቻልከው። አንተ ለምን እንደው ታውቃለህ? ለማስረዳት ነው ያልቻልከው። አሁን እኔ ምንም ቀላል ጥያቄ የጠየቅኩህ ነው። ጥያቄውን እንትን መመለስ ሲከብድ ፕሮጀክት አታድርግ ወደ እኛ። አሁን እኛ እያልን ያለ ነው አንዱ አምላክ አለ ወይ ስለ አዎ አንድ አምላክ ነው ያለው አልከኝ። ያ አንዱ አምላክን ማርያም ወልደዋለች ወይ ስለ መጽናት ነው ያለብህ። አዎ ወልደዋለች አልከኝ። Alright፣ እንደዛ ከሆነ ሌላ ያልተወለደ የለም ማለት ነው። አንዱን አምላክ ከወለደችው።
አንተ አንድም ሶስትም ናቸው የሚለው logic ገብቶሃል?
ሶስት አምላክ አለ ብለህ ነው የምታምነው?
አንድም ሶስትም ነው
እኮ ሶስት አምላክ ነው።
አንድም ሶስትም መሆን ይችላል።
ሶስት አምላክም ሊሆን ይችላል። ድንገት ነው የምትለን።
እንደ አምላክነቱ አንድ ነው፣ እንደ ባህሪነቱ ግን ሶስት ነው።
በቃ እንደ እኮ እንደ አምላክነቱ እኮ ያልኩህ እንደ አምላክ ስለ አምላክ እያወራሁ እንደ አምላክነት አውርቼ ያ አንዱን አምላክ ማርያም ወልደዋለች ወይ?
ስልጣኑም ሶስት ነው አዎ ወልደዋለች።
ስለዚህ ያ አንዱ አምላክ ተወልዷል ማለት ሌላ ያልወለደችው የለም ማለት ነው ማርያም።
እንዲህ ብዬ ላስረዳ፣ ይሄንን እንዲህ ብዬ ላስረዳ ማለት ነገርየውን ለመቀበል ካልሆነ
ጥቅስ ላይ እናድርገውና ቆይ ይኸው ጥቅስ ላይ እናድርገው፣ ጥቅስ ላይ እናድርገው። በቃ የአሁኑ ነገር ግልጽ እንዲሆን ጥቅስ ላይ ላድርግልህ። አሁን ለምሳሌ ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ አያል እዚህ ጋር ይታያል screen ኑ።
አዎ።
ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ ወንድ ልጅም ትወልደ፣ መልአኩ ነው የሚያወራው ለማርያም። እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ አለ። እርሱ ታላቅ ይሆናል አለ። እዚህ ጋር ስለ ኢየሱስ ነው የሚያወራው። እርሱ ታላቅ ይሆናል አለ።
አሁን እዚህ ሲናገር ይሄ ማርያም የወለደችው ይሄኛው ኢየሱስ የተባለው አንዱ አምላክ ነው።
አንዱ አምላክ አይደለም እሱ።
አንዱ አምላክ አይደለም ኢየሱስ።
አንዱ አምላክ አይሆንም ብቻውን ኢየሱስ ወልድ ስለሆነ። አንዱ አምላክ የሚሆነው መንፈስ ቅዱስ አብ እና ወልድ አብረው ሲሆኑ ነው።
ስለዚህ አንድ አምላክ አልተወለደም ነው። ማርያም አንዱን አምላክ አልወለደችውም ብለና ታዲያ ለምን ታስጨንቀናል?
እንዲህ ለማስረዳት በጣም ይከብደኛል።
አሁን እኮ መለስክልኝ፣ indirectly እኮ መለስክልኝ። ኢየሱስ ብቻውን አንድ አምላክ አይባልም ካልከን እንግዲያውስ እንደዛ ከሆነ ማርያም የወለደችው አንዱን አምላክ አይደለም እያልከን።
አንዱን አምላክ አይደለም የወለደችው። አዎ።
ስለዚህ አምላክን አልወለደችውም ነው።
አንድም ሶስትም ናቸው የሚለውን ሀሳብ አልተግባባንም።
አንተ አሁን ጥያቄው ነው ትመልስልን። አሁን አምላክን አልወለደችውም ነው indirectly እያልከን ያለው ማርያም።
እኮ ትጠይቀኝ ትጠይቀኝና ወደዛኛው ትዞራለህ። ለዛ እኮ ነው።
እኔ እንደዛ አይደለም። እኔ እኮ ጥቅሱ just I want to understand ማርያም ምንድን ነው የወለደችው የሚለው ነገር መድረስ አልፈልግም። ምንነቱን ማወቅ ነው የፈለኩት። ማርያም የወለደችው ሰው ነው የወለደችው አምላክ ነው የወለደችው?
አምላክ ነው የወለደችው፣ ግን አንዱ አምላክ አይደለም።
አምላክን የወለደችው ግን አንዱን አምላክ አይደለም። እንዴ ስንት አምላክ ነው ያለው? ማርያም አንዱን አምላክን ከወለደች እኮ ማርያም አምላክን ወልዳለች። አንዱን አምላክ ነው ልትወልድ፣ ሶስት አምላክ ስላሌለ ማለት ነው። ወይስ ብዙ አምላክ ነው ያለው?
አንድም ሶስት ይኸውልህ፣ አንድ በሆነ incident ላስረዳ። አንድ በሆነ incident ላስረዳ ማለት ያኔ ይሄ ነገር አሁን ማስረዳ ነገር በሚፈጠርበት ሰዓት እኔም ግንዛቤ የለኝም እንዴት የሚለው ነገር አለኝ። አንድም ሶስትም ሲባል ማለት ነው። የሆነ ጊዜ ነው ድሮ ማለት ነው ትምህርት በነበርንበት ሰዓት ኬሚስትሪ እየተማርን ነው እና አላስታውስም እንትን የኬሚካሉን ስም something ምናምን እና ኬሚካሉ ማለት ነው አንድ ነው ግን ሶስት behavior አለው፣ like እንደ ሶስት መሆን ይችላል አይነት ነገር። እና እሱን ነገር አስተማሪው እያስረዳ በመሃል የሆነ ልጅ አመለጠው እና ልክ እንደ ስላሴ ማለት ነው አንድም ሶስትም ማለት እና በቃ ያው ተቆጣው ምናምን አስወጣው አስተማሪው። ከዛ በኋላ ግን ያ ጥያቄ የነበረብኝ ነገር ማለት ነው ያለ ብዙ ማብራሪያ clear ሆነልኝ። ለመሰለ ይሄ አሁን የምናወራው ስለ ኬሚካል ነው right? ስለ አምላክ ስለፈጠረው አንድ እንትን ነው። ይሄ ነገር ይሄን behavior ይዞ ማለት ነው።
አዎ ያ ኬሚካል አሁን እዛ ላይ ያ ኬሚካል ምንነቱ
በአምላክ ደረጃ ደግሞ ይሄ ነገር እንዴት ይሆናል በየት ይሆናል ብሎ በጣም ላይሆን የሚችልበትን situation ራሱ ማሰብ።
ተረዳው። አሁን መሰለህ አይደል አሁን ያኛውን ያኮ ምንነቱን ሳይቀይር ነው form ኡን ነው የሚቀይር። ለምሳሌ ውሃን ብትወስድ for instance ውሃ solid ሆኖ እንትን ይሄ ምንድን ነው ice ብትወስድ ለምሳሌ H2O ነው። Ice ም liquid ሲሆንም H2O ነው፣ ጋስ ሲሆንም H2O ነው። ግን ያ ምንነቱን ሳይቀይር shape ኡን ነው የቀየረው። እዚህ ላይ ግን ምንነቱ ተቀይሯል እኮ። ሰው ማለት በምንነት አምላክ ማለት አይደለም። ሰውና አምላክ የተለያዩ ናቸው።
ያ ሰው ሆኖ መጣ፣ ስጋ ለብሶ መጣ። ወልድ የተወለደው ስጋ ለብሶ መጣ። For mission ነው የመጣው።
እኮ ኢየሱስ የተባለው አካል አምላክ ነው ነው እያልከን ያለው በሌላ አባባል።
አዎ አምላክ ነው፣ ግን አንተ እንደምትለኝ አንዱ አምላክ አይደለም። ላይ ያለውን ቤቱን ጥሎ ከነው የመጣው አምላክ
አምላክ ነው፣ ግን አንዱ አምላክ አይደለም። ምን ማለት ነው? አምላክ ነው ግን አንዱ አምላክ አንድ አምላክ እኮ ነው ያለው፣ ሶስት የለም እኮ ያል አንድ አምላክ ነው ግን። እሺ ቆይ ቁጥር 32ን እንቀጥል። ይኸውልህ እርሱ ታላቅ ይሆናል የልዑል ልጅም ይባላል አለ። ኢየሱስን ነው ታላቅ ይሆናል የልዑል ልጅም ይባላል። ከዛ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ሌላ ጌታ አምላክ አለ ከኢየሱስ ውጭ?
ወይስ አንዴ ቆይ፣ እርሱ ታላቅ
ቁጥር 32 ላይ ምን ይላል? እርሱ ታላቅ ከላይ ጀመረ፣ እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ አለ። ኢየሱስ ነው ስሙን ኢየሱስ ትይዋለሽ አለ ኢየሱስ። ከዛ እርሱ ታላቅ ይሆናል አለ ኢየሱስ ነው የልዑል ልጅም ይባላል። ከዛ ቀጠላ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ያው በዳዊት ዙፋን ላይ ይቀመጣል ነው። ማን ነው ይህን ዙፋን የሚሰጠው? ጌታ አምላክ ለማ? ለኢየሱስ። ስለዚህ ከኢየሱስ ውጭ ሌላ ጌታ አምላክ አለ?
ከኢየሱስ ውጪ ወልድ፣ ኢየሱስ ወልድ ማለት ነው። እሱን ታውቃለህ? አብ አለ። አብ ማለት አባት ማለት ነው።
ስለዚህ ማርያም ያልወለደችው ሌላ ጌታ አምላክ አለ ማለት ነው።
አዎ ማርያም አብን አልወለደችም፣ መንፈስ ቅዱስን አልወለደችም።
እሺ ያልተወለደ ገባኝ።
ወልድን ነው።
ያልተወለደ ጌታ አምላክ አለ ማለት ነው።
ያልተወለደ አለ። አዎ
ያልተወለደ ጌታ አምላክ።
አዎ።
ስለዚህ የተወለደ ጌታ አምላክ አለ።
አንተ ሶስትነታቸው ነው በጣም የተመቸህ ከምረዳው አንድ የሚሆኑትን ነገር አልተመቸህም።
አይደለም። አንድ ጌታ አምላክ ነው ያለው። ጌታ አምላክ እኮ አንድ ነው ያለው። አምላክ አንድ ብቻ ነው ያለው። አሁን ኢየሱስ ተወልዶ ሌላ አምላክ ደግሞ ዙፋን ሊሰጠው ነው። ተረዳኛል። እዚህ ጋር መታውን አንድ አምላክ ነው ያለው ልትል አትችልም። ወይ የተወለደው ሰው ብቻ ነው ማለት ነው።
ወልድ ሆኖ ተወለደ።
ጌታ አምላክ ነው የተወለደው።
እልህ አብ በዙፋኑ አለ፣ አባት ነው። ወልድ ማለት ክርስቶስ ነው። መንፈስ ቅዱስ ማለት መንፈስ ቅዱስ ነው። ሶስቱ አንድ ላይ ሲሆኑ ነው ፈጣሪ የምንለው፣ God የምንለው፣ እግዚአብሔር የምንለው።
በቃ እንደዛ ከሆነ እያልከኝ ያለው ምንድን ነው? ማርያም